ዓመት በዓል ነው ሲባል በጣም ይሰማል። ምክንያቱም በቃ እስከ መቼ ድረስ ሰው ሀገር የሚለው ነገር ጥያቄ ይሆንብኛል። ግን ደግሞ ተመስገን ለሁሉ ነገር እግዚአብሔር ይመስገን። እንግዲህ ዶሮዋችንን በደንብ እየጠበስነው ነው። ከዛ እዚህ ጋር ካሮት አለን። ካሮቱን እንጨምርበታለን ማለት ነው። አሁን በደንብ አብሮ እንዲቁላላ ካሮቱን እንጨምራለን። ይሄንን toast ኡን ግን ስትጠብሱት ማለት ነው በጣም እንዳይጠቁር መካከለኛ ሆኖ እንትን ይላል መጠበስ አለበት። ከጠቆረ ጣዕሙ ራሱ ሌላ ነገር ነው የሚሆነው እና ያው እያያችሁት በደንብ እንዳይቃጠልባችሁ መስራት አለባችሁ ማለት ነው። እንቁላሉ እንትኑ ላይ የተፈጨው ዳቦ ላይ እንዳይጨምርብን በደንብ አድርገን እንለዋለን፣ እናንጠፈጥፈዋለን ማለት ነው። እዛ ላይ እንቁላሉን የምንፈልገው እንዲይዝልን ብቻ ነው እንትኑ ኮብዙ። እና ውዶቼ በእንደዚህ አይነት መልኩ መስራት ትችላላችሁ ማለት ነው። እና በዚህ አጋጣሚ ደግሞ ልነግራችሁ ወይም ደግሞ ልላችሁ የምፈልገው ነገር ምንድን ነው? Account ሳታወጡ የምትመጡ ልጆች አላችሁ። ከኢትዮጵያ በራሳችሁ ስም account ሳታወጡ የምትመጡ ልጆች አላችሁ። እናንተ ምንድን ነው እዚህ ጋራ የሰው ልጅ አንድ ሁለት ጊዜ ይሳሳታል፣ ሶስት ጊዜ ደግሞ ሲሳሳት እንግዲህ ያ ሰው ምን እንደሚባል እኔ አላውቅም። ግን account በራሳችሁ ስም ልታወጡ ይገባል። እሺ፣ እዚህ ጋራ እንትን አለ፣ ትልቁ ቃሪያ ማለት ነው። ፍልፍል ሩሚ የሚባለው ነው። እሱን ጨምሬበታለሁ። እና የራሳችሁ የሆነ account ሊኖራችሁ ይገባል። አረብ ሀገር ላይ ስትሰሩ ሁሌም በቤተሰብ ላይ ወይ በዘመድ ላይ እየላካችሁ እየላካችሁ ብራችሁን እንዳትከስሩ፣ እንዳታጡት ብራችሁን። ስለዚህ account እያወጣችሁ ብትመጡ ጥሩ ነው ብዬ አስባለሁ እኔ ማለት ነው። Account ግዴታ ነው፣ ያስፈልጋል። Account ከሌለን እንዴት በምን አይነት ሁኔታ ነው ገንዘባችንን ሁሌም በሰው ላይ እየላክን፣ ከዛ በኋላ ደግሞ ቤተሰብ ላይ ልከን ከሆነ ወይ ቤተሰብ ተቸግሮ ተጠቅሞበት ሊሆን ይችላል። 2 ዓመት የሰራነውን የዚህ የተቀመጥነውን ያክል የሰራንበት እንዲጠቀሙበት በኋላ ደግሞ እንደገና ሌላ ስደት፣ ሌላ ጸጸት ውስጥ መግባት ነው የሚሆነው። ይህ ከመሆኑ በፊት ለምን የራሳችን የሆነ account ከፍተን አንመጣም? እስቲ ለሌሎቹም share አድርጉላቸው እስቲ ይህንን ቪዲዮ ማለት ነው። ሌሎቹ ጋርም እንዲደርስ ነው የምፈልገው፣ ለሌሎቹም እንዲደርሳቸው። የምር ሁሌም እኮ በቃ ንቁዎች መሆን አለብን። እስከ መቼ ድረስ ነው? እዚህ ስንመጣ ወይ ምግብ አንበላም ወይ በቃ አለባበሳችን እንኳን ማያምር ሊሆን ይችላል። ራሳችን አንጠብቅም። ሁሌም በቃ እንደነገርኳችሁ ስለ ነገ ብቻ ማሰብ፣ ዛሬ እንኖርና ነገ ደግሞ ፈጣሪ የራሱ ቀን አለው፣ እሱ ይሰጠናል። እኛ ለምን እንጨናነቃለን ውዶቼ? እኛ ዛሬ ሳንኖር ለምን ለነገ እንሮጣለን? ዛሬም እኮ ኖረን ነው ለነገ እንትን ማለት ያለብን።
የዛሬዋ ቀን ብቻ ማለት ነው። ስለ ነገ ፈጣሪ ሁሉን አዋቂ ነው እና እሱ ያስተካክላል ሁሉ ነገር ማለት ነው። ስለዚህ ስለ ዛሬ ኑሩ፣ ራሳችሁን ጠብቁ፣ ራሳችሁን ውደዱ ውዶቼ። ስለሌላው ሰው ተዉ። ይሄን ነው የምላችሁ እንግዲህ፣ ይሄንን ነው የምላችሁ። እኔ የምር ሁሌ ምክሬ በቃ እንደ አሮጊት ትመክሪያለሽ የምትሉ ልትኖሩ ትችላላችሁ፣ ግን የእውነት እመኑኝ ይጠቅማችኋል፣ ለእናንተ ማለት ነው ይጠቅማችኋል። አንድ ሰው የራሱን ተሞክሮ ወይ የሆነ ነገር እንትን ብሎ ከኛ ከተገኘ ከመከረ አይክፋን፣ ይጠቅመናል እንጂ አይጎዳንም። ስለዚህ እዚህ ጋራ ትንሽዬ በርበሬ ያለ የተፈጨ፣ እዚህ ጋራ እንትን ፍልፍል አስዋድ አለ ወይም ቆንዶ በርበሬ ማለት ነው። እዚህ ጋር እንትን የተቀመመ ቅመም፣ እዚህ ጋር ማጂ፣ ኩርኩም ወይም እርድ፣ እዚህ ጋር ደግሞ ነጭ ሽንኩርት አለ። እሱን እንጨምራለን ማለት ነው ውዶቼ። ከዛ ትንሽዬ ውሃ አመጣለሁ። ቆዩ። ትንሽዬ ውሃ እንጨምርበታለን ማለት ነው። ሶሱ አለብኝ ትንሽ። ያው ውሃ የምናደርግበት ማጂው እንትን እንዲልልን ነው፣ እንዲሟሟልን ነው። ገብቷችኋል? ሰንዱች ስለሆነ ብዙም ውሃ አይፈልግም፣ ግን ማጂው እንዲሟሟልን እናደርግበታለን ማለት ነው እኛ። ከዛ በዚህ መልኩ እናቁላላለን በደንብ አድርገን ቆንጆ እንዲሆን ማለት ነው። እንጨምራለን። ሁላችንም በየሃይማኖታችን ጸሎት እናድርግ። ለሀገራችን ኢትዮጵያ ጸሎት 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 እናድርግ፣ ዱዓ እናድርግ በየእምነታችን ማለት ነው። ሁላችንም ሀገራችን ሰላም እንዲሆንልን፣ የምር ከምንም በላይ ሰላም ያስፈልጋል። በቃ ሰላም ካለ ሁሉ ነገር አለ፣ መኖር እንችላለን፣ እንደፈለግን ወጥተን መግባት እንችላለን። ሁሌም የምር በቃ በጣም ነው የሚያሳስበኝ፣ ስለ ሀገሬ በጣም ያሳስበኛል። ሰላም ከሌለ እኛ ስለ ኑሮ ውድነት ስለምን እናወራለን፣ እናለቅሳለን። ግን ሰላም ካለን ነው እሱንም ራሱ ልንኖር የምንችለው ማለት ነው። ሰላም ከሌለ እንዴት ነው የምንኖረው? እንዴት ወጥተን እንገባለን? ጊዜው አስቸጋሪ ሆኗል። ስለዚህ ሀገራችን ሰላም እንዲሆንልን ጸሎት እናደርግ ውዶቼ። ስለዚህ ይኸኛው ይበቃኛል ማለት ነው ሶስቱ። ከዚህ ጋራ ትንሽዬ ጅብን አደርጋለሁ። ጅብን ክራፍቱን ነው የማደርግበት፣ አንድ ማንካ ያክል ማለት ነው። ይሄኛውም ማለት ነው። ባንሞላውም በጣም ችግር የለውም፣ ብዙ ባናበዛም ማለት ነው። ግድ አይልም፣ መብዛቱ ግድ አይልም ማለት ነው። በትንሹ እናደርግበታለን። ከዛ እንደዚህ ካቁላላነው በኋላ ጨው እንዳለና እንደሌለ እናያለን። ጨው ያስፈልገዋል።
ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትሳቅ። ፍቅሩን ጤናውን ያድለን ፈጣሪ አምላክ ውዶቼ። ከዛ በኋላ እዚህ ጋር እንትን አለ፣ በቅዱንስ አለ። በቅዱንስ እናደርግበታለን ማለት ነው። ከዛ ትንሽ እናስልና ይበቃዋል። አጥፍቼዋለሁ ከስሩ። እሺ፣ እዚህ ጋራ toast ኡን አምጥቼዋለሁ። Toast ኡን እቆርጥና የሰራሁትን ዶሮን አረግበታለሁ ማለት ነው። እናንተም ሞክሩት፣ ይጣፍጣል በጣም ሲበዛ ማለት ነው። ስሩ፣ ሞክሩት፣ ሙያ ልመዱ። ሙያ ለራስ ነው፣ ይጠቅማል እንጂ አይጎዳም ማለት ነው። ስለዚህ የሚጠቅማችሁን ነገር ውሰዱ ነው የምላችሁ ውዶቼ። ከዛ እንደዚህ እንቆርጠዋለን። እንቆርጠውና ውስጡን እንከፍታለን ማለት ነው። ቀስ ብለን ከዛ እንደዚህ ውስጡ እናደርግና እንደዚህ አድርገን ይኸውት። እንደዚህ አይነት ሁኔታ እናስቀምጠዋለን ማለት ነው። እዚህ ጋራ ሰርተን ሁሉንም ስንጨርስ ደርድረን እዚህ ጋር እናስቀምጠዋለን እና ይሄንን ይመስላል የእኔ ውዶች። ስለተከታተላችሁኝ እጅግ አመሰግናችኋለሁ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። መልካም ዓመት በዓል። ለዓመት በዓል ደግሞ አዲስ ቪዲዮ ይዤላችሁ እመጣለሁ። እንግዲህ ሌላ ሰው ገብቶበታል ቪዲዮ ላይ ትንሽ ማለት ነው። ይቅርታ ጠይቃለሁ። እሺ፣ ቻው፣ እወዳችኋለሁ። ኢትዮጵያ ለዘላለም ትኖር።